ነህ አንተ?
እኔ መተት መተት።
መተት።
መተት ነኝ። ወይ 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 ወይ!
ስንት ዓመት ነው ከያዝካት?
መተቱ 10 ዓመት፣ 10 ዓመት ነው። 10 ዓመት።
እለዋ ላይ ከሆንክ 10 ዓመት፣ እለዋ ላይ 10 ዓመት።
ማንም እኮ አይደፍረኝም ነበር እኮ። ማላደርጋት ነገር የለም ነበረ። አዋርጃት፣ አሳደቢያት፣ ስሟን አጥፍቼ።
ልጇ ላይ አለ።
ልጇንማ ለገብርኤል እየሰጠች ልጆቿ ሁሉ ለገብርኤል ሰጥታለች። ትልቁ ልጇን ግን እያስጨነቅኩት ነው። በቃ አስጨንቋል። አሁንም አለ እዛ ጋ፣ የገብርኤል ልጅ ነው እሱ።
የት አለ?
አለ። ናተኢ ኡርጋ ይባላል።
ማን ነው?
ናተኢ።
ህፃኗ ላይ አብረህ ተወልደሃል?
አለች።
አድምጥ መጀመሪያ።
መወለድም አልቻልንም። ለገብርኤል በጽንስ ጀምሮ ነው የምትሰጠው። ክርስትና ሲነሱ ደግሞ በ40ና በ80 ቀን ገብርኤል ሄዳ ለሱ ትሰጣለች። እናቷን ራሱ አስጥላት አቆረበቻች እሳት።
አሁን ለምጠይቅ ብቻ መልስ መስጠት ነው።
ተቃጥዬ እኮ ነው።
ስንት ዓመት ነው ከተመተተ?
ሰው አልደፈረኝም እስካሁን ድረስ። ግርማ ሞገሴ ደግሞ ማንም አያውቅም። ታወቅኩ ነኝ እኮ፣ የተከበርኩ እኮ ነው።
የደብተራ መተት ነው የጠንቋይ ነው?
የጠንቋይ የደብተራም አለው። ኧረ በስመ አብ!
ስንት ናችሁ?
የሌለ 250።
250 ምን ሰይጣን አጋንንት?
አራግፋ ነው ሰይጣን።
250 ምን ስታደርጉ ኖራችሁ?
በቃ ስናሰድባት ብሯ ብትንትንትንትንትንትን ነግዳለሁ ብላ በየዱባይና ታይላንድ ስትዞር ብሯ ከዛ ትመጣለች፣ ትለፋለች። ዜሮ ብትንትንትን። የምን ንግድ ነው? ብሯ ዝም ብለን ልብሷን ስጥት፣ ለዚህም ስጥት፣ እቃዋን ስጥት፣ ንብረቷን ስጥት፣ ልብሱንም ስጥት፣ የቱን
አንተ ነው የምትሰጠው ወይስ እሷ ነው?
እኔ እሷም ትሰጣለች። ደግ ናት እሷ። ምኑንም አታምንም። በቃ ይሄ ምንድን ነው፣ ይሄ ምንድን ነው የለም። ማስገባት ነው፣ ማብላት ማጠጣት ነው። ጓዳዋ ገብተን ልብሷን ቁርጥ አድርገን ውስድ ቆርጠን ወሰድ ጓዳ ገብተን።
የተመተትከው በልብስ ቁራጭ ነው?
በልብስማ ማአት አለ፣ በምግብ አለን፣ በልብስ አለን፣ በፀጉር አለን።
በልቧጥና ውጣ። ከዛ ተንበርከክ፣ ልጇን አውርድ። ታያታለህ ልጇን።
ምን ኧረ በእኔ ላይ ሆነክ የምታይ ቅዱስ ገብርኤል እሳተ ነበልባሉ ይላክብህ ትላለች። የማትጠራ የለም ማየት
መተትን ከትውልድ ላይ ማቋረጥ የሚቻለው ልክ እንደዚህ ነው። በሕፃንነታቸው ስለ መንፈሱ አውቀን መገሰጽ ስንጀምር አብሮ አይወለድም። አብሮ የሚወለደው ዝም ብለህ ስትወልድ ዝም ብሎ ይወለዳል። ከዛ በኋላ ልቀቅ ሲባል አሳድጌ አሳድጌ ለእግዚአብሔር ጊዜ ስንሰጥ አብሮ መወለድን እናቆማለን። አሁን እሷ መንፈሱ አብሮ እንዳይወለድ ጥንቃቄ አድርጋለች። እንዴት ነው የተጠነቀቀችው? አንተ አብረህ እንዳትወለድ 10 ዓመት ነው ከገባ።
ከጽንስ ጀምሮ ሰጠችው።
ምን ብላ?
አንተ አሳድግ ለአንተ ሰጥቻለሁ። ከመጀመሪያ ጀምሮ የመጀመሪያ ልጇን እንዳይወለድ አውቀን ያላደረግነው ነገር የለም ነበር። ስለት ገባችና ቁልቢ ገብርኤል አውቀን ጎርጉረን ልናወጣ ስንል ጊዜ ከዛ እሱ ስለት ገባና ለቁልቢ ገብርኤል አተረፈላት። ከሱ ጀምሮ ለገብርኤል ትላለች። እችን እኮ እርጉዝ ሆና ትሰግዳለች እኮ። ሰው እንዴት እስከ 9 ወር ድረስ ይሰግዳል?
ትሰግዳለች፣ እርጉዝ ሆና
ትሰግዳለች። ምንም ነገር በቃ ትንሽ ያዝ ያዝ ስናረጋት የሆነ ነገር ትጠራብናለች። ልቅቅ እናረጋለን። ምን ያቅታታል? በቃ ምንም
እዚህ ከትውልድ ጋር መወለድ አልቻልክም።
በምን አድርገን ማየትም መንካትም ምንም ግን
ተዘጋጅ፣ ወጥ ነው ተከሰቱ።
በደስታ።
ጸሎት እያረጋችሁ እየሰገዳችሁ የሚወለዱ ልጆች ጸጥ ያሉ ናቸው። አይንቀዠቀዡ፣
ደግሞ ታለቅሳለች ቀንና ማታ።
አይንቀዠቀዡ፣ አይሮጡ፣ አያለቅሱ፣ ትእዛዝ የሚሰሙ፣ የሚባሉትን የሚያደምጡ፣ ጠብቁ የተባሉትን የሚጠብቁ፣ እርዱ የተባሉትን የሚረዱ ቅን የሆኑ ልጆች ይሆናሉ። ሰግደህ የምትወልዳቸው ማለት ነው። እየጸለይክ የምትወልዳቸው፣ እየተንበረከክ የምትወልዳቸው የሚጦሩ፣ አገር የሚወዱ፣ የአባቶች ፍቅርን የሚፈልጉ፣ ሰላማዊ የሆኑ፣ የማይበረግጉ፣ የማይደነግጡ ይሆናሉ። ይሄ ዝም ብለህ የተወለደው የምትለውን አይሰማ፣ የምትነግረውን አይሰማ፣ አንተም አሰማ እሱም አይሰማ። በልቧጥን አፍላ ፈጥን በል አፍላ ያው እሷ ደስ ብሏታል።
ደስታዋን እኮ ዛሬ መሳቅ ነው በቃ። በጣም ዛሬ የደስታ ቀን ነው እያለች ነው።
ምኗ ላይ ነው በብዛት የምትቀመጠው?
ማህፀኗ ላይ እንዳንዴ እሷ ግን አትወድም እንዲያት።
በኢየሱስ ክርስቶስ ስም፣ በወላዲተ አምላክ፣ በቅዱስ ሚካኤል ስም፣
በኢየሱስ ክርስቶስ፣ ወላዲተ አምላክ፣ አለቀ ነገሩ። በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል ታስረናል።
በቅዱስ ገብርኤል ስም፣ ሲኦል ታስረናል።
ወይኔ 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 አባ፣ ወይኔ አባ፣ ቀኑ ነጋ አይደል? ወይኔ ወይኔ! እልል በሉልኝ፣ እልል ብቻ ስለ እመቤቴ እልል በሉልኝ።
ሶስት ጊዜ እልል በሉልኝ ስለ ድንግል ማርያም። እንደው ጤናና እድሜ ብቻ አባ፣ እኔ ሌላ ምንም አልልም። ሁሉም እንደዚህ ይማራል።
እንዴት ነች?
ደህና ናት እሷ። ይቺ ማርያም ወዳጅ እያልኳት ደህና ናት እሷ፣ ደህና ናት።
ሰላም ነው?
ሰላም ነው።
አታስቸግርሽም?
እሷም ውይ የምትናገረው ቃላት ሁሉ፣ ለእመቤት የምትናገረው ቃላት ሁሉ የተለየ ነው። አዎ በጣም።
በምትሰግጂ ጊዜ የተወለደች ስለሆነ እኮ።
አዎ እሰግዳለሁ። እሷን እርጉዝ ሆኜ እሰግዳለሁ፣ እሰግዳለሁ፣ እስከምወልድ ድረስ እሰግዳለሁ።
ይኸው ስሟት፣ እርጉዝ ሆና ትሰግድ ነበረ።
አዎ መሬት አስነካለሁ። በፊት በፊትማ እንኳን እርጉዝ ሆኜ አይደለም እንዲህ ሌጣ ሆኜም አልችልም። ግን በቃ መቀጥቀጥ ምኑን ከያዝኩ በኋላ ይኸውና ልጆቼ እነሱ ናቸው።
እየሰገድሽ ወለድሽውና ሳትሰግጂ ወለድሽው ልዩነት የለም?
በጣም ልዩነት አለ። አሁን ይሄ ትልቁ ልጄ ሳልሰግድ ነው የወለድኩት ነው የሚያስጨንቀው፣ ይረብሸዋል አንዳንዴ እንደሱ ነው እንትን የሚለውና እሱ
ትበሳጫለህ?
አዎ።
ስንት ዓመት ነው?
16፣ 16።
16 ዓመት።
አዎ።
በ16 ዓመቱ ይበሳጫል፣ ግራ ይገባዋል፣ የሚያደርገው ይጠፋዋል፣ የሚያስበው ይጠፋዋል። ይሄ ሁሉ ምንድን ነው ስንል በአምልኮት ውስጥ አለመወለድ ነው። በአምልኮት ውስጥ አልተወለድንም። ይሄ አሁን ዝም ብለህ የምታየው በሙሉ ሌባ ሆነህ እዚህ አሁን እዚህ ሌባ ለመስረቅ የምትመጣው፣ ለማታለል የምትመጣው ማታለል አብሮህ ስለተወለደ ነው። ለመቀማት የምትመጣው፣ ለመዝረፍ የምትመጣው፣ ድሃ ለማስለቀስ የምትመጣው እናትህ አባትህ ውስጥ ያለው ነገር አብሮ ስለተወለደ ነው። ስለዚህ ዘረፍም ነጠክም አትባረክም። መውጫው መግቢያው መከራ ነው የሚሆነው። ለዛውም እዚህ ቤተ ክርስቲያን መጥተህ የምትሰርቅ ከሆነ አንተ ከዲያብሎሱ በልጠሃል፣ በጣም በልጠሃል። ስለዚህ ነውር የሆነ ጊዜ፣ ዓመት፣ እድል፣ ዘመን ነው ያለህ። መከራ ነህ ራስህ። ስለዚህ አወላለድ ላይ ምን ያህል አደጋ እንዳለ ነው የምንረዳው። በይ በርቺ።
እሺ አባ እግዚአብሔር ይስጥልን። በጣም ነው
አንቺ እየሰገድሽ የወለድሻት ይኸው ጸጥ ያለች ነች።
ስለ እመቤቴ በጣም ነው የምትወዳት። ቅዱስ አምነት ሁሉ ነገር በቃ ትሰግዳለች።
ትጸልያለሽ ቤትሽ? ምን እያልሽ? አባታችን ሆይ እስቲ በይ። ድምፅሽ አይሰማም። በጣም ጮክ በይ።
ወይና ጎበዝ።
አይዞሽ፣ ጎበዝ ነሽ። በይ በርቱ፣ በል በርቱ፣ በርታ፣ ትጠመቃለህ። ሂድ። እሺ ምንድን ነው?
ሰይጣን፣ ቡዳ፣ አይነ ጥላ፣ መተት።
ውሻ ውጣ ከሰውነት ውስጥ። ስንት ዓመት ነው ከያዝከው?
በቃ ከልጅነት ጀምሬ ነው የያዝኩት።
ስለዚህ ተጋበል። ሴት አይነ ጥላ ወንድ?
ሰይጣንም ወንድም ሴትም ሁላለን በቃ።
እናት ነው የመጣ ከአባት ነው?
ከልጅነቱ ጀምሬ ነው የያዝኩት ዝም ብዬ።
እኔ ዛር አለው ከእናት፣ ቡዳ አለው በሰውነት የገባው በደንብ አይኗ ቡዳ በሰውነት ድግምት የጓደኛ በምግብ በልብስ በመጠጥ ሰው እንዲጠላት
ሰው እንዲጠላት።
ሰው እንዳይጠጋት።
አንተስ? አፍዛ ደንግዝ፣
ደንግዝ፣ አይነ ጥላ።
አፍ ላይ አፍ ላይ ተዘጋጅ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም ሲኦል ታስረናል።
በኢየሱስ ክርስቶስ ስም፣
ሲኦል ታስሬያለሁ።
አይ ይሄ